ይስጥልኝ። እንዴት ከረማችሁ? ከኛ ጋር አለን አልሐምዱሊላ። በያላችሁበት የአላህ ሱብሓነሁ ወተዓላ ረህመት፣ እዝነት፣ ርህራሄ አይለያችሁ። ዛሬ ደግሞ ማለት ነው ይዤ የቀረብኩት የተፈጨ ስጋ ክባብ ምደወር ወይም ድቡልቡሉ ነው ማለት ነው። እሱን አብረን እናያለን። ለሙ ቤተሰብ አዲስ ከሆናችሁ ማለት ነው subscribe በማድረግ ቤተሰብ የሆኑ ይቀላቀሉ። እንደዚሁም ነባር ቤተሰብ ደግሞ like፣ share፣ comment በማድረግ ያበረታቷት ማለት ነው። አብረን አሁን የሚያስፈልገውን ነገሮች እናያለን። ያው በቅድሚያ ተዘጋጅቷል ያለውን ነገር የተጨመረበትን ለማብራራት ሞክራለሁ ማለት ነው። በጣም ቀላል ነው። በአጭር ጊዜ በአጭር ሰዓት የሚሰራ የክባብ አይነት ነው ማለት ነው። ፈጥኖ ደራሽ የሚባለው ክባብ ማለት ነው። ያው የሚያስፈልገው የተፈጨ ስጋ ነው። ከዛ ሲቀጥል ደግሞ ማለት ነው የሚጨማመርበት ነገሮች ነጭ ሽንኩርትና ቀይ ሽንኩርት አንድ ላይ ተፈጭቶ፣ እንደዚሁም ቅጠላ ቅጠላት ደግሞ ኩዝበራ፣ በግዶነስ፣ ሽብጥ የሚባሉት እነዚህ ሶስቱ ቅጠላ ቅጠሎች ተቆራርጠው ማለት ነው አንድ ላይ ይዋሃዳሉ ማለት ነው። ከዛ ደግሞ የሚያስፈልገው ቅመማ ቅመም ደግሞ ፍልፍል አስወድና ከሞን ነው የሚጨመርበት። እንደገና ጨው፣ እነዚህ ናቸው የሚጨመሩበት ማለት ነው። እነዚህን አብረን ሁሉንም አቀላቅለን ማለት ነው ከስጋው ጋራ እናሸዋለን ማለት ነው። በደንብ ከተቀላቀለ ከተዋሃደ በኋላ ደግሞ ማለት ነው ወደ ስራው እንገባለን። ያው የምትጨምሩት ማንኛውም ነገር ማለት ነው ልክ በምትሰሩት ስጋው ልክ ነው ማለት ነው። ቅጠላ ቅጠሉንም እንደዚሁም ሽንኩርቱም የሚያስፈልገውን ገደቡን እንደሚያስፈልገው አይታችሁ ትጨምራላችሁ ማለት ነው። እንደ አጋጣሚ ምናልባት ጨው ካነሰው ማለት ነው ቀመስ ታደርጉትና በምላሳችሁ ከዛ በኋላ ያነሰውን ነገር መጨመር ትችላላችሁ ማለት ነው። አሁን ቀጣይ ወደ ስራ እንገባለን ማለት ነው። ወደ ማድቦልቦሉ ማለት ነው። ያው ክባቡን ማለት ነው በዚህ መልኩ አድበልብዬ ጨርሻለሁ ማለት ነው። አሁን ከዛ ቀጣይ ምንድነው ዘይት ጨምራለሁ ማለት ነው። ዘይት ከጨመርኩ በኋላ ያው እሳት ላይ ጥደን ማብሰል ነው ማለት ነው። ከዛ በኋላ የሚፈልግ ሰው ደግሞ ማለት ነው መበኸር ይችላል ማለት ነው። ከሰል እንትን ብሎ ማለት ነው። ከዛ በኋላ ይሄንን ሊወጣ አካባቢ ሲል ማለት ነው ውስጡ ከሰሉን መበኸር ይቻላል ማለት ነው። ከዛ በጣም ይጣፍጣል። ያው ይህ ክባብ ማለት ነው አብዛኛውን ጊዜ ከነጭ ሩዝ ጋር ይሄዳል። የሚበላውም ከነጭ ሩዝ ጋር ነው። እንደዚሁም የሚፈልግ ሰው ደግሞ ማለት ነው ነጭ ሩዝ የማይፈልግ ደግሞ በኤሽ መብላት ይችላል ማለት ነው። በሁለቱም መበላት የሚችል ነው። በጣም የሚጣፍጥ አሪፍ ክባብ ነው ማለት ነው። እናንተም ስሩና ሞክሩት፣ ትወዱታላችሁ ማለት ነው። ቀጣይ ደግሞ ያለው እናያለን። ያው ከባባችን ማለት ነው በዚህ መልኩ በስሏል ማለት ነው። የሚፈልግ ደግሞ ማለት ነው የተወሰነ ቀላ ማድረግም ይቻላል ማለት ነው። ግን በዚህ መልኩ በጣም አሪፍ ነው፣ ፈርፈር ይላል ማለት ነው። ትወዱታላችሁ። ያው ቀጣይ ደግሞ ያው ሳህን ላይ ተቀርቦ እናየዋለን ማለት ነው። ለሐም መፍሩማችን ማለት ነው በዚህ መልኩ ተሰርቶ ተጠናቆ አልቋል። ክባብ ሆናለች ማለት ነው። ለምግብነት ዝግጁ ሆኗል ማለት ነው። በጣም ትወዱታላችሁ። እናንተም ሰርታችሁ ሞክሩት እላለሁ በድጋሚ ማለት ነው። ያው እንግዲህ like፣ share፣ comment፣ subscribe ማድረግ እንዳትረሱ ማለት ነው። እስካሁን አብረን ለነበረን ቆይታ ማለት ነው ከልብ እናመሰግናለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ የምታዩት የተፈጨ ስጋ ማለት ነው የተቀማመመ ነው። ሁሉ ነገሮች ተቀምሞ ምን ብሎ የተዘጋጀ ነው ማለት ነው። ቀጣይ ያለውን ስራ ደግሞ አብረን እናያለን።